ኖላዊት ኖላዊት ይላቸዋል ማለት ነው። ወይዘሮ ባዩሽን ያናደዳትና ያበሳጫት ነገር ምንድን ነው? ምክንያቱም የሜላስ ወደ ቤት መመለስ አልፈለገችውም ማለት ነው። ወደ ቤት ተመልሳ እንድትመጣባት አትፈልግም ነበር ማለት ነው። ባዩሽ በዛውን ወታ እንድትቀር እንደመታቻት እንድትቀር ነበረ። ግን ይብላኝ ለባዩሽ የኛ ሜሉዬ ደግሞ ድና ወደ ቤቷ ተመልሳለች ማለት ነው። እርግብም እንዴት ተያዘች ነው እየሰማ ነው ማለት ነው። ወይዘሪት ባዩሽን እንግዲህ ያናደዳትና ያንጨረጨራት በቃ በጣም ቅጥል ያረጋት ነገር ምንድን ነው? አንደኛ ነገር እርግብ የያዘችው ብር እሱ እጇ ላይ አለማግኘቷ፣ እርግብ ሸውዳ ስለሄደ በሱ ተናዳለች። ሁለተኛም ደግሞ ሜላት ነቅታለች ስትባል መርበትበቷን አይተን ነበር። ሰላም ጤና ይስጥልኝ ወደ ቤተሰቦቼ፣ ለቻናል አዲስ ከሆናችሁ subscribe እያደረጋችሁ ነባሮችም like በማድረግ ቪዲዮውን ጀምሩት ማለት ነው። ዛሬ ይዤላችሁ የመጣሁት ኖላዊቶችን ነው ማለት ነው። ኖላዊቶች ላይ እንግዲህ እንደምንመለከታቸው በጣም ችግር ውስጥ ናቸው ማለት ነው። ችግር ውስጥ ናቸው ስላቸው ወይዘሪት ሜላት እንግዲህ ተሽሏት ወደ ቤቷ ገብታ ነበረ። ግን እዛ የማስታወስ አቅሟ ደግሞ ገና ነው ማለት ነው። ማስታወስ አለባት ሜላት ታላስታወሰች ታውቃላችሁ ወይዘሮ እንትና ማለት ነው። ውድ ቤተሰቦቼ በጣም ከባድ ነው። ሀና አባቷን ለመርሳት ረሳችው ማለት ነው። ሙሉ በሙሉ ትረሳዋለች ማለት ነው። ምክንያቱም አባቷ ያሳደጋት ማለት ነው። አቶ ኖላዊ ደግሞ በጣም አዝኖባታል ማለት ነው። እሷም ደግሞ ወደ ቤት እንሂድ ሲላት ራሱ አይ እኔ አልሄድም እናቴን ትቼ ነው ያለችው ማለት ነው። እና ሜላት ማስታወስ እስካልጀመረች ድረስ ሀና ከሜላት ስር መራቅ የለባትም ማለት ነው። አትረግም ማለት ነው። በዛ ያሆነ ማለት አቶ ኖላዊ ደግሞ ብቸኝነት ተሰማው ማለት ነው። ሙሉ ለሙሉ ሀና ኖላዊትን ረሳችው ማለት ነው። እሱም ደግሞ በዚህ የተነሳ እንደረሳችውና እንትን እንዳለችው እየተናደደ ይገኛል ማለት ነው። እና ሜላት ብታስታውስ ጥሩ ነው ብዬ አስባለሁ ማለት ነው። ለሀናም አባቷን አትረሳውም ብዬ። ሁለተኛ ነገር ደግሞ ድንብላል ለምን እንደማትናገር አላቅም። እውነት ተደብቆ አይቀርም። እንትናን ሜላትንም እንትን ይዛታል ይችን ባዩሽም ማለት ነው። እውነተኛ አሻራ ከሰጠች 100% ትያዛለች ማለት ነው። እሷ አሻራ አይጥለኝም ብላ እንግዲህ ቁማ ተነስታ ሆን ብላ የተነሳችበት አቅሟ ነው ማለት ነው። አሁን ላይ ግን አሻራ ይዛታል እንትናን ነበር የጠረጠር ነው ማለት ነው። ለእሷ ፈርተን ነበር ለሀኒ። ሀኒ ነጻ ከወጣይ በኋላ አሁን ላይ ደግሞ የምትያዘው እንትና ናት ማለት ነው። አስቱም ትሰጣለች በነገራችን ላይ ምክንያቱም ተጨማሪ ቤተሰብ እስከሆነ ድረስ ፖሊሶቹም ደግሞ ምርመራቸውን አላቆሙም ማለት ነው። ወይዘሪት ባዩሽ እንግዲህ እየተርበተበተች የምትገኘው ከዚህ ቤት ቶሎ ማምለጥ አለብኝ ብላ ነው። ምላሴም ደግሞ ማለት እዚህ ቁጭ በይ እንጂ እያላት ነበረ። እሷም ደግሞ በፍጹም ሊሆን አይችልም፣ ወደ ቤት መመለስ አለብኝ፣ በዛ ላይ ደግሞ የሚሄድበት አለኝ እያለችው ነበር ማለት ነው። እንደዛ ያለችው የውሸት ታሪክና የውሸት እንትን ይዛ ስለምትዞር ለዛ ብላ ነው እንዳያገኙ የመልሰው ፖሊሶቹ ብላ ግራ ገብቷት ነው ማለት ነው። ተነስታ የሄደችው እንግዲህ ወይዘሮ ባዩሽ በቅርብ ቀን በቁጥጥር ስር እንደምትውል 100% ምንም ጥርጥር የለንም ማለት ነው። የባዩሽ ቤተሰቦች እንግዲህ ግራ ገብቷቸዋል። ይቅርታ guys እያሳሳኩባችሁ ነው። እና እኛም በቅርብ ቀን ወይዘሪት ባዩሽም ደግሞ እጅ ከፍንጅ እንደምትያዝ ያለምንም ጥርጣሬ ነግራቸዋለሁ ማለት ነው። ባዩሽ አሻራ ነው የሚይዛት እንጂ ፖሊሶቹ ዝም ብለው አይጠረጥሯትም ማለት ነው። እርግብም እንግዲህ ከጠፋችበት ተፈልፍላ መታለች ማለት ነው። በየትም ቦታ እንደማትቀር ተፈልፍላ እንደምትመጣ ይፈልፍላትና የትም እንደማታመልጥ ነበር ስናይ የነበረው። አሁን ላይ ግን ተይዛለች ማለት ነው። ተይዛለች መባልም እየሰማን ነው ማለት ነው። መስፍንም ደግሞ በጣም ግራ ገብቶታል። የሜላት አለማስታወስ በጣም ልቡን ሰብሮታል ማለት ነው። ሜሉዬ ማስታወስ አለባት፣ አለበለዛ እንደዚህ ሆኖ መቀጠል አይቻልም በፍጹም። ወይኔ ሜሉ እያለ በጣም ተናዷል ማለት ነው። ያናደደው ነገርም ደግሞ ሜላት እንዲህ በመሆኗ በጣም ያናዳል ማለት ነው። ሁለተኛ ነገር ደግሞ ለ16 አመት ስትጠብቃት የነበረችው ልጇ እንደዚህ ሆናለች ማለት ነው። እንደምታዋት ሀናም ደግሞ በጣም ልቧ የተሰበረው ምንድን ነው ሜላት እንዴት አታስታውሰኝም? እንዴት ለምን ሳታስታውሰኝ? ምክንያቱ ምንድን ነው? ምን ብበድል ነው? ምን ባጠፋ ነው የኔ ስቃይ የበዛው? እያለች አባቷም ሊጠይቃት ሀናን ሄዶ ነበረ። አንተ ወደ ቤት ክድን የሁሉንም ነገር አስተካክላለሁኝ አባዬ እያለችው ነበር ማለት ነው።
ሀናዬ አንቺ እኮ በዚሁ ቀረሽ ማለት ነው። አንቺን ካልጣው ታውቂያለሽ ቤቱ ሁሉ ይጨልምብኛል እያላት ነበር ማለት ነው። ኖላዊትም እንግዲህ የሀና ነገር አይሆንለትም ማለት ነው። ታለ ሀናም ደግሞ አሁን አባትሽን ማራቅ የለብሽም እነሱን ስታገኝ፣ ምክንያቱም ኖላዊትም ማራቅ የለብሽም 100% ማለት ነው። አቶ ኖላዊት እንግዲህ በጣም ጥሩ ሰው ነው። ሀናን ተማሳደጉ ወደኋላ ላለም ጥሩ በክፉም በእንትኑም ጊዜ ሀናም ደግሞ ረስታኛለች እናት እያለችው ነበር ማለት ነው። ብትረሳሽም ታስታውስሻለች። ቆይች ሴትዮ ምን አድርጎኝ ነው የምትለው? በፊት አላምን ብላ ያን ሁሉ ከተደረገላት በኋላ አሁን ደግሞ ምን ፈልጋ ነው የረሳችሽ እያላት ነበር ማለት ነው። ማስታወስ አትችልም እንደዛ ሳይሆን ማስታወስ ስለማትችል ነው እያለች ነበር ማለት ነው። ሰላምዬም እንግዲህ ከደወለች በኋላ ባዩሽ ደውላ ስጠይቃት እያወሩ እያለ ምንድነው የተፈጠረው በባዩሽ መሀል እና በሰላም መሀል? ባዩሽም ከሐኪም ቤት ልትወጣ ነው ተሽሏታል ስትል በጣም ደነገጠ፣ የተርበተበተች ማለት ነው። በኋላ ነው ማስታወስ አትችልም ስትላት ነው ደስ ያላት ማለት ነው። እንዳያችሁት ነው መቼስ ቪዲዮ ማለት ነው። ማስታወስ አትችልም ስትላት በጣም በደስታ ክትክት ብላ ነው የሳቀችው ማለት ነው። ያሳቃት እናንተን ያላት ነገር ምንድን ነው? ወይዘሮ ሜላት እንግዲህ ግራ ያጋባት ነገር ግራ ያግባትና በቅርቡ ማለች ባዩሽ ማለት ነው። Sorry ባዩሽ እንግዲህ ደስ እያላት ነው። ሜላትን ጥላቻ አላት። ሜላት በቁምሽ ብትድኝም ምን ያለቅሽም እገልሻለሁ፣ በቁምሽ አሰቃይሻለሁ እያለች መፎከሯን ትጀምራለች ማለት ነው። በዚህ ሰዓት ማን ይታመናል ውዶችዬ? በጣም ከባድ ሆኗል። በነገራችን ላይ ገና ከእንቅልፍ እየነቃው ነው ቪዲዮ ምሰራላችሁ ለዛ ነው ማለት ነው። እና ወይዘሪት ሜላት እንግዲህ በቅርብ ቀን ደግሞ እውነትን ታውቃለች ብዬ ማስታወስ ትጀምራለች ብዬ አስባለሁ ማለት ነው። ባዩሽም ደግሞ የእጇን ማግኘት አለባት ማለት ነው። ተቀጥታ የእጇን ማግኘት አለባት። ዝም ብለው መተው የለባቸውም ማለት ነው። የሀና ቤተሰቦች እንግዲህ ይህን ይመስላል። Like፣ share፣ subscribe አድርጉ። እንወዳችኋለን። Bye።